ሰላም፣ እንዴት ናችሁ? የአቤና የቤት ዩቲዩብ ተከታታዮች፣ እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ ሁሌ ቤትሽን አሳይ፣ ቤትሽ ነው ወይ ተከራይተሽ ወይስ ደግሞ ከቤተሰብ ቤት ነው የምትኖሪው ምናምን ብላችሁ ለጠየቃችሁኝ መልስ ይዤላችሁ መጥቻለሁ። ቤቴን አሳያችኋለሁ፣ አብራችሁ ተከታተሉ። እሺ፣ አሁን ላሳያችሁ ቤቴ ይሄን ይመስላል። በነገራችን ላይ ይሄ ቤት በጣም ብዙ ነው የጨረሰው። 10 አመት ማለት ቀላል አይደለም ለሰው ልጅ። 10 አመት ልፋታችን እኔም ሆነ ባለቤቴ እየሰራን የሰራ ነው የልጆቻችን የወደፊት የልጆቻችን መኖሪያ ይህን ይመስላል። ይሄ ነው ቤታችን። ሙሉ ከዚህ አንድ አይነት color የኛ ቤት ነው። እሺ፣ ይሄን ይመስላል ቤታችን። ለማንኛውም እንደምታዩት በጣም የሚያምር ቆንጆ ነው። ነይ ለፊ ነይ ለፊ። እሺ፣ ለማንኛውም እንግዲህ ቤቱ ይሄን ይመስላል። በጣም ቆንጆ ቤት ነው። እንደለፋንበት እንደደከምንበት በጣም ደክሜበታለሁ። ባለቤቴም ቢሆን ደክሞበታል። በጣም አስደስቶናል። ውጭ ላይ ስንኖር በነገራችን ላይ ገንዘብ ምንነቱን አናውቀውም። ሀገር ላይ ስንገባ ግን የገንዘብ ምንነቱን የምናውቅበት ነው። ስለዚህ ሁላችሁም ቤት ካልገዛችሁ ቤት ገዝታችሁ፣ ቤት ያላችሁ ደግሞ ቤታችሁን አሳምራችሁ መታችሁ እንድትደሰቱ፣ ከዛ የምናየውና ከዚህ መተን የምናየው በጣም ልዩነት ስላለው፣ እኔ ግን እግዚአብሔር ይመስገን በጣም የሚያምር ቤት፣ ውስጡ በጣም ነው የሚያምረው፣ ግቢው በጣም ነው የሚያምረው። እግዚአብሔር ይመስገን የምኖርበት ያድርገኝ፣ ልጆችን የማሳድግበት ያድርገኝ እና ቆንጆ ቤት ነው ያለኝ። ይሄን ይመስላል። ብዙ ጊዜ ጥያቄ ስላቀረባችሁ ተከራይተሽ ነው ወይ ምናምን ነገር ስላላችሁ እግዚአብሔር ይመስገን ከራሴ ቤት ነው የገባሁት። እንደምታዩት በጣም ሰፊ ነው። ወደ 300 ካሬ ሜትር ይጠጋል። 280 እስከ 300 እንደዛ ነው። ከ280 በላይ ነው ግቢው ማለት ነው። ስፋቱ በጣም ነው የሚያምረው። ውስጥ ደግሞ ከሁለት እስከ ሶስት መኪና ያቆማል። በጣም ጥሩ ግቢ ነው ያለን። ወደ ውስጥ ገብተን እናያለን። አሳያችኋለሁ። ተከታተሉ። እሺ፣ ለማንኛውም ይሄ ግቢው ውስጡ ነው። ይሄ በርሚሉ ካርጎ ያመጣሁበት ነው፣ ግን ውሃ እያጠራቀምኩበት ነው አሁን ማለት ነው። ሁለተኛ ይሄ ደግሞ እንግዲህ ታውቁታላችሁ ሳውዲ የኖራችሁ ሰዎች፣ በዚህ ነው እቃ የሚመጣው። ቀሳላውን ደግሞ እዛው ነው ያመጣሁት። እንግዲህ ይሄ አካባቢ ገና አልተዘጋጀም፣ አዲስ ነኝ አይደለ? ስለዚህ ወደ ውስጥ እንሄዳለን አለው ውስጥ እንግባና ማለት ነው። እንግዲህ ቤቴ ይሄ ነው። በነገራችን ላይ ወደዛ አካባቢ ያልቀርጽላችሁም ሰዎች አሉ፣ እያወሩ ስለሆነ እንዳይደብራችሁ ፈልጌ ነው እንጂ ወደዛ ሰፋ አድርጌ ቀርጬ ማሳየት እችላለሁ ማለት ነው። ወደዚህ ደግሞ ሽንት ቤት መሄጃ፣ እንግዳ ሲመጣ ምናምን የሽንት ቤት መሄጃ ነው። ኩሽና ቤቴ ወደዚህ ውስጥ ነው፣ ግን ኩሽና ቤቱ ሲያልቅ አሳያችኋለሁ። Surprise አደርጋችኋለሁ። የማሰራውን kitchen cabinet ማለት ነው። ስለዚህ አሳያችኋለሁ። አሁን ግን ውስጥ ሳሎኔን ላሳያችሁ። Okay፣ ጫማሽ ይውለቅ። Okay፣ እንግዲህ ልጅ ሰልጥናለች። መክሊት ጫማዬን ሳላወልቅ አልገባም ብላለች ማለት ነው። ይሄ የሚመል ነው። መብራት ስለጠፋ ብዙም ላይታያችሁ ይችላል። የኢትዮጵያ ነገር ታውቁት አይደለ? መብራት የለም። ይሄ የምግብ ጠረጴዛ ነው። ባለ ስድስት ወንበር ነው። እንግዲህ ዋጋውን ከፈለጋችሁ ትነግራችኋለሁ ማለት ነው። Complete ነው ያሰራሁት በነገራችን ላይ ከሶፋው ጋር፣ ከቁም ሳጥኑ ጋር፣ ከምን ቁም ሳጥኔንም እንደገና ላስቀይረው ነው ብዙም ስላልወደድኩት ማለት ነው። ግን ለማንኛውም ይሄ የምግብ ጠረጴዛ ነው። ያምራል። እንግዲህ እኔ ወድጀዋለሁ። ይሄ ደግሞ ሶፋ ነው። በጣም ቆንጆ ስታንዳርድ ሶፋ ነው እና ይህ አካባቢ ቤቱ የልጅ ቤት ነው፣ ታውቁታላችሁ። አልጋ የነ ሀሴት አልጋ አለ። እስኪ ወደዚህ ብዬ ላሳያችሁ። ይሄ ሳሎኔ ነች። በጣም የምታምር ክሽንሽን ያለች ሳሎን ማለት ነው። ይሄን ይመስላል። ይሄ ቴሌቪዥን ከሳውዲ ነው ያስገባሁት። ከሳውዲ 55 ኢንች ነው። በጣም ቆንጆ ቴሌቪዥን ነው ያስገባሁት። ይሄን ይመስላል ቤቴ። ወደዚህ ደግሞ ምኝታ class ነው። ወደዚህም ምኝታ class ነው። ግን እዚህ ጋር ሀሴቶ ተኝታለች። ወደዚህም ጨለማ ነው፣ መብራት ስለሌለ ማለት ነው። ስለዚህ መብራት ሲኖር ሌላ ሰዓትም ላሳያችሁ እችላለሁ። በነገራችን ላይ ይሄ kitchen ቤት ነው፣ ግን እኔ በፈለኩት ዲዛይን ስላልተሰራ አሁን ላስፈርሰው ነው። ይሄንንና አስፈርሼ ላሰራው ነው kitchen ኑ። በጣም የሚያምር kitchen እንደሚወጣ በጣም በቃ የምትገረሙበት አድርጌ ነው ማሰራው። አሰርቼ እንደጨረስኩኝ በዚህ ወር መጨረሻ ለአዲስ ዓመት ማለት ነው አሳያችኋለሁ። ለዕለቱ ግን kitchen አላሳያችሁም ብዙም ስለማያምር ማለት ነው። ስለዚህ እኔ ግን በምፈልገው ዲዛይን ላሰራ ሞክሬያለሁ፣ ጀምሬዋለሁ። እስከ ጳጉሜ መጨረሻ ነው የሚያልቀው። ያኔ አሳያችኋለሁ ማለት ነው። ስለዚህ እኔና መክሊት ከቤታችን ፏ ብትን እያልን ነው እንደምታዩን ማለት ነው። መክሊት ደግሞ መረበሿን አልተወችም፣ ያው ነች እንደምታውቋት። Hi ረባሽ፣ hi በያቸው። Hi፣ ነይ ነይ ነይ። አይ princess ነች፣ አትሰብረዋለሽ እባክሽ። Bye bye በያቸው፣ bye bye በያቸው። ስለዚህ እኔና መክሊት bye bye ብለናል። ዛሬ ቤታችን እንደምታዩት ይሄ ፍሪጅ ነው። ይሄ ፍሪጁን ቦታ ይሄ አይደለም። በነገራችን ላይ ሳዘጋጀው በኋላ ታዩታላችሁ ማለት ነው። እንግዲህ እንደምታዩት እዚህ ጋር ረከቦት አለኝ። ረከቦቱ ከዚህ ነው የገዛሁት። ይሄም ደግሞ የረከቦት ይሄ እሳት ማንደጃ ነው። ይሄ ጭስ ማጨሻ ነው። እቺ ጀበና ነች። አንድ ላይ complete ነው የገዛሁት። ስገዛ ዋጋውን ሙሉ እነግራችኋለሁ። በነገራችን ላይ ያሳብዳል ዋጋቸው። ሳውዲ ያለውና እዚህ ያለው ልዩነት አለው። ግን ደግሞ ረከቦቱ ቆንጆ ዋጋ ነው የሚባልም አይደለም፣ ትንሽ ወደድ ይላል። ሳልነግራችሁ ፌርሙስ ደግሞ ይሄ ቆንጆ ፌርሙስ ነው። 24 ሰዓት ያቆያል። 48 ሰዓት ብላችሁ ያዙት። በጣም ቆንጆ ነው። ከዚህ ዋጋውም ብዙም የሚካበድ ዋጋ አይደለም። ቆንጆ ዋጋ ነው ያለው። 1100 ብር ነው የገዛሁት። ሳውዲ እና ከዚህ ሳመሳስለው የዚህ ዋጋ ቆንጆ ነው። ሁለተኛ ደግሞ በጣም ቆንጆ ፌርሙስ ነው የማያበርድ። ከሳውዲ የሚመጣ ብዙዎቹ ያበርዳል ምናምን ይላሉና ለዛ እኔ አላመጣውም ነበርና ከዚህ ግን ስገዛ ቆንጆ ነው። ሁለተኛ ደግሞ ሌትሩም ብዙ ነው የሚይዘው፣ 1.7 አካባቢ ነው። 2 ሌትር ብላችሁ ያዙት፣ እንደዛ ነው። በጣም ቆንጆ ዋጋ ነው ያለውና ለማንኛውም ይቺ መስኮት ደግሞ ምንድነች እንዳትሉ፣ በነገራችን ላይ እንዳትሳሳቱ። ይቺ መስኮት ከኩሽና ቤት ምግብ ይበስልና በዚህ ነው ተቀብዬ ከዚህ ጋር የማደርገው እና ምግብ በስሎ፣ ይሄ ደግሞ የሳውዲ ቤት የለም ከመጣው እና ይቺ ግን ላፈርሳት ነው አሁን። እንደምታዩት ተሰምሮበታል። ላይታያችሁ ይችላል መስኮት ምናምን ማለት መብራት ስለጠፋ እዚህ አካባቢ ተሰምሮበታል። ወደዚህ እንደዚህ ተሰምሮበታል። ይሄም እንደዚህ ተሰምሮበታል። በጣም የሚያምር ዲዛይን ነው የማሰራው። ብቻ ለማየት ያብቃችሁ እንጂ በጣም እና ይቺ የተሰመረችባት kitchen cabinet ቷ እንድታምር ውጯ ፏ ብላ እንድትታይ፣ ከብዙዎቻችሁ መቼም ከአረብ ቤት ታውቁታላችሁ። የ kitchen cabinet መስኮቶች በጣም ፏ ይላሉ እና ግን እኔ ከአረብ ቤት ያየሁት ሳይሆን በራሴ ዲዛይን ነው የማሰራው። እና በነገራችን ላይ kitchen cabinet እንደምታስቡት ርካሽ አይደለም። በጣም ዋጋው ውድ ነው። ከ100 እስከ 150 ሺህ ብር ድረስ ይጨርሳል። ግን ደግሞ ስንኖር ፏ ብለን መኖር አለብን። ተደስተን የምናየው ነገር አስደስቶን ነው አይደለም? ብዙ ጊዜ ለማንቆይበት የምናየው ነገር እንዲያስደስተን፣ ስንኖር ደግሞ ደስተኛ ሆነን እንድንኖር። ብዙ ጊዜ የምንደሰት ከምናየው ከምንለብሰው፣ ልብሶቻችን እንኳን አያስደስቱንም ታውቃላችሁ። የሆነ ነገር ግን ስንለብስ አንዳንድ ልብስ የሚያስደስት አለና እንደዛ ነው የምንኖረው። እንግዲህ kitchen cabinet ኡ ሲያልቅ እነግራችኋለሁ። ይሄ ደግሞ አሻንጉሊት፣ ይሄ እነዚህ አሻንጉሊቶች ደግሞ ይቺ የመክሊት ነች፣ ይቺ የሀሴት ነች። ያ ደግሞ ሀዋሽ ባንክ፣ እንግዲህ እንደሚታያችሁ አርማው ሀዋሽ ባንክ በስማቸው ከፍቼላቸዋለሁ ባንክ ማለት ነው። አሁን ብር እያመጣችሁ እዚህ ያስገቡላቸው ማለት ነው። ብር እንድታስገቡላቸው እንዳሻንጉሊት ሆኖ ግን ካሳፖርት ነው፣ የብር ማስገቢያ ማለት ነው። እና በቃ ጣል ጣል አድርጉላቸው። ለማንኛውም እንድጥሉላቸው ይፈልጋሉ። ይሄ ነው፣ በጣም ቆንጆ ነው። እንደዚህ ለልጆች መሰጠት፣ አሁን ልጆች ሲያገኙ የሆነ ብር እዚች ጋር ያስቀምጣሉ ምናምን እና በጣም ደስ የሚል ነው ያለው፣ አገር ቤት ያስደስታል ያለው ነገር እና ይሄን ይመስላል። እሺ፣ እና በእነዚህ ሰፋ ያለ ነገር ስለሚያስፈልገው፣ በነገራችን ላይ ከፈትኩ አልኳችሁ እንጂ ያለው process፣ በተለይ ውጭ የሚወለዱ ልጆች ምን ምን process እንዳለው ያንን ሰፋ አድርጌ እሰራላችኋለሁ። ለምን ከውጭ አንስታችሁ ስትመጡ በተለይ مستشفى ሆስፒታል ውስጥ የምትወልዱ ልጆች ማለት ነው የሚያስፈልግ ነገር አለ። ያንን ደግሞ በሰፊው እመጣላችኋለሁ። ለማንኛውም የሚጠጣ ነገር እየጠጣን ቢሆን፣ ለማንኛውም በቃ አወራውና ደከመኝ፣ እየጠጣን ማለት ነው። Cheers ብያችኋለሁ ስለ ፍቅራችን። እና አንድ ነገር መናገር የምፈልገው ነገር አለ። ብዙዎቻችን በስደት ስንኖር የሚያልቅ አይመስለንም ገንዘቡ፣ እድሜያችን የሚሄድ አይመስለንም። ሁለተኛ ደግሞ ቤተሰብ ላኩልን በተባለ ቁጥር እየላክ እዚህ ጋር ግን መታችሁ ራቁታችሁ የምትቀሩ ልጆች ብዙ ልጆች አላችሁ። ቤት ማለት ሚስጥርሽን ደባቂ፣ ብታኮርፊ ማኩረፊያሽ፣ ምንም ቢከፋሽ መደበቂያ ነው። ያ ማለት ምንድን ነው? የራስ ቤት ነው። ብትከራይ ተከራይ ያስወጣሃል። ከእናት ቤት ብትሆን የእናት ልጅ እንኳን በአሁኑ ሰዓት ጠላት ነው እና የራስ ቤት ካለ ግን እንደፈለግን መሆን እንችላለን። ማንም ሰው ዘወር ብሎ አያየንም እና የራሳችሁ ቤት እንዲኖራችሁ እመክራችኋለሁ። የራሳችሁ ቤት እንዲኖራችሁ ከምንም በላይ ቤት ሳትሰሩ እንዳትገቡ ወደ ሀገር። ቤት ኑራችሁ በቃ አንዳንዴ ቤት ካለን ሌላው ነገር ይቅር እና ቤት እንዲኖራችሁ ነው ከምንም በላይ የምመክራችሁ። ለምን እኔ ያየሁትን ነገር ስለማቅ ነው። በቃ ከቤት የመጣው ገባው ደስተኛ ነኝ። ቤት ባይኖረኝስ ልጆች ይዤ ከሰው ቤት ሰው ቤት ማለት ከእናት ቤትም ቢሆን ይከብዳል። ልጆች ይዞ ብዙ ጊዜ ወርም አንድ ወርም 2 ወር መቀመጥ በጣም ከባድ ነው እና ለማንኛውም ቤት እንድሰሩ በዚህ አጋጣሚ አስተላልፋለሁ። ስለምትከታተሉኝ አመሰግናለሁ። እወዳችኋለሁ። ከተመቻችሁ ቪዲዮውን like፣ share፣ comment ደግሞ አስተያየት ካላችሁ comment አድርጉልኝ። እወዳችኋለሁ። Bye bye።